እንደውም እንድትጠይኝ የሚያደርጉ እንዴት አልተሳካላቸውም guys? እኔ የተኮሱት ጥይት ከሸፈ እኮ። እንደገና ተኩሱ guys። አሁን አግብቶ ክዷል ምናምን ብለው አልነገሩሽም? አግብቶ ክዷል ምናምን ብለው አልነገሩሽም?
አረ የኔ ቤት ውስጥ ራሱ እየመጡ የሆነ ፎቶ ይለጣጥፋሉ እየመጡ፣ እኔ ግን ምንም አልሰማቸውም። ያ እውነት ሊሆንም ላይሆንም ይችላል። አንደኛ እውነት አይደለም፣ ቢሆን ራሱ ይሄ ያለፈ life ይሆናል። ይሄ ስለዚህ ደግሞ አይመለከተኝም። ገባህ? አሁንም በሆነ እኔ የእውነቴን ነው የምልህ።
እኔ ባረጋግጥልሽስ አሁን መካዴ ይሰራል?
ችግር የለውም። አንተ አረጋግጥልኝና ከዛ በኋላ እናያለን።
ክጃለሁ። እኔ አሁን ይኸውልሽ እነሱ ያሉት በሙሉ ትክክል ነው። እሺ በደንብ አዳምጪ። እነሱ ያሉት በሙሉ፣ አሁን ያሉት ሰዎች ያሉት፣ የፖሰቱት፣ እንደገና ሊፖስቱ የሚያሰቡት፣ ወደፊት የሚፖስቱት፣ እንደገና አሁንም ያሉት በሙሉ እውነት ነው። አንድም ስህተት የለበትም። ተቃውሞ የለኝም። ቀልዴን ተቃውሞ
አሁን
እንደዛ መሆን የምትፈልጊው አንቺ እንደዛ መሆን የምትፈልጊው አሁን እኔ የካድኳ እንደው ሴት ሁላ ነው ያመጣችኝ ዱባይ እና ካድኳት። ካመጣችኝ በኋላ ሽምጥጥ አድርጌ ነው የካድኳት። አንቺ ድጋሚ መካድ የምትፈልጊ አይመስለኝም ስገምት። ትፈልጊያለሽ እንዴ መካድ?
እኔ እውነት ለመናገር ማለት ነው አንተን ለማስጨነቅ ወይ እንድታገባኝ ምናምን ብዬ አይደለም። እሱ የራስህ አንተ ነው። ግን አንተን በአካል አግኝቼ አንተን ማወቅ ፈልጋለሁ።
ጭራሽ በአካል ጭራሽ።
እና ታዲያ ለምን ወደዚህ በአካል አንተን ማግኘት ባልፈልግ እኮ ልክ 3 ዓመት አፍቅሬክ እንደቆየው በዛው አሁንም ምስጢር አድርጌ ከፍቅር ጋር ይቀበር ነበር። ገባክ? አሁን ግን
ማንንም ሰው አላገኝም በአካል እኔ።
ለምን? ምን ይሆናል? ምን ችግር አለ?
ማንም ሰው አላገኝም እኔ በአካል። እኔ እንትን ነው የኔ ምርጫ ነው።
ችግር የለም።
እኔ ማንንም ሰው በአካል አላገኝም። በአካል አገኘሁሽ ማለት እኮ almost አንቺን እኮ ጎዳውሽ፣ እየጎዳውሽ ነው ማለት ነው። በቃ የሆነ እርምጃ ጀመርኩ ማለት ነው። አሁን እንድታስብ የሚያስፈልገው አንቺ የደረስሽበት ባለመ
እግዚአብሔር እንደዛ አይደለም። የኔ ስሜት እንደዛ
ነው የምተባበርሽ።
ስማ፣ እኔ እንደዛ አይሰማኝም። እግዚአብሔር ነው ነገር ሁል መፍትሄ ነው እንትንም አይደለም እንድትጨነቅም ፈልጌ ሳይሆን እኔ በአካል ባገኘት ለእኔ ጥሩ ይሆንልኛል፣ ደስ ይለኛል። ምክንያቱም አሁን ስትሪቀኝ ማለት ነው የባሴ በጣም ነው የምጎዳው። እግዚአብሔር ገባክ ወይ? ጻጻትም ይሆናል ዝም ብዬ።
ስቀርብሽ ነው የበለጠ ታዲያ ትርጉም የሚሰጠው።
ስትቀርበኝ ለእኔ አሪፍ ይሆንልኛል። ባለፈውም ነግሬክ ነበር እንዲህ ቀልድ ወሰድክ እንጂ የእውነቴን ነው። አሁን እንዲህ እዚሁ በአካል አንተ ማየት እየፈለኩ እየናፈከኝ ሳላገኝ ከቀረው በጣም እጎዳለሁ።
No፣ እኔ በአካል ማንንም ሰው አግኝቼ አላውቅም፣ አላገኝም በአካል። Even እቃ እንኳን መተን ንግዛ ሲሉኝ ሰዎች፣ በአካል መተን አንተ ጋር ስልክም ላፕቶፕም መተን እንውሰድ ሲሉኝ no፣ እኔ deliver ነው የማደርገው። በአካል እንኳን መጥቶ ማለት ነው።
ምክንያቱ ምንድን ነው? ለምንድን ነው ሰው ማግኘት የምትፈራው?
ምንድነው important ኡ ማግኘቴ ምንድን ነው? አሁን ምክንያት እኔ በምክንያታዊነት አምናለሁ። ምክንያታዊ መሆን አለበት አንድ ሰው። እኔ ያንን ሰው ለማግኘት reasonable መሆን አለብኝ። ለምን ላግኘው? ለምሳሌ አንዲት ሴት አግኘኝ ካለች በአካል ለምን የሚለው ጥያቄ አሳማኝ ሊሆን ይገባል ለእኔ። አሁን አንቺ ለምን ላግኝሽ? ምንድነው ምክንያቱ? ምንድነው አሳማኙ ምክንያት ወይም ምክንያታዊነቱ ምንድን ነው? እሱ አስፈላጊ ነው። አሁን ላልሽው ጉዳይ ከሆነ ነግሬሻለሁ መስመሩ አንቺን አለማግኘትና አንቺ የደረስሽበት አለመድረስ ነው ዋናው። አንቺ ልተባበርና ላግዝሽ የምችለው ማግኘሽ ከሆነ ምደውልልሽ ከሆነ almost እኮ ተስፋ እየሰጠሁሽ ነው። አንቺ ሌላ ነገር ውስጥ ነው የገባሽ የምትመጪው። የመጎዳት እድልሽ እንደውም የበለጠ እየጨመረ ይመጣል። እኔም ተጠያቂ እሆናለሁ። ነገር ማን ቅረባት አለ፣ ማን አውራት አለ፣ ማን ተስፋ ስጣት አለ። እግዚአብሔርም ይጠይቀኛል፣ ሰውም ይጠይቀኛል። ስለ ሰው ተይው፣ ሰው ግድ አይሰጠኝም፣ ግን እግዚአብሔር ይጠይቀኛል አንቺን ስለጎዳውሽ። ስለዚህ አንቺ በተቻለ መጠን ማድረግ ያለብሽ አንቺ በምትሄጂበት መንገድ እኔ ልቆጣጠረው አልችልም። የአንቺን አካሄድ control የምታደርጊው ራስሽ ነሽ። አሁን እኔ በሱ ምክንያት ከፎቅ ተወረወርኩ፣ ራሴን ጠላው፣ ምግብ አልበላም፣ የተሰደብኩ ነው ምናምን ለሚሉት ነገሮች የኔ አስተዋጽኦ የለበትም። Because እኔ አልደወልኩልሽም፣ ደውዬልሽ አላቅም፣ ጽፌልሽ አላቅም፣ አግኝቼሽ አላቅም በአካልም። So እኔ ያረኩት አስተዋጽኦ እስከሌለ ድረስ ሰው በራሱ መንገድ ሄዶ ለሚሆነው ነገር ራሱን ኃላፊነት የሚወስደው። ስለዚህ አንቺ እኔ መሰደቡ ምናምን ስድብ በዚህ እንኳን እንደዚህ አይነት ነገር ውስጥ ገብተሽ ቀርቶ አንቺ ሰው ብትረጂ ትሰደቢያለሽ፣ መልካም ነገር ብታደርጊ ትሰደቢያለሽ። ገብቶሻል? እንኳን አንቺ የሰው ልጅ ፈጣሪውን የሚሰድብ ነው የሰው ልጅ ማለት ብርቅ አይደለም። ስድቡ ምናምን ታዩ። ዋናው ነገር አንቺ እኔ እንደ ወንድም ምነግርሽ እንደ ወንድ የምሬን ነው ስላልሽ ነው አክብሬ እንደዚህ እያወራሁሽ ያለሁት። ምክንያቱም ሴት ልጅ ነሽ፣ ዝቅ ላረግሽ አይገባም። ፍቅር ነው የያዘሽ። ፍቅር ደግሞ ሁሉም ሰው ሊይዘው ይችላል። የሚያሳፍር ነገር አይደለም፣ የሚያስወግር ነገር አይደለም። ሰው እየተሳደበ ሴት ልጅ እያዋረደ ይከበራል አይደለም? ይከበራል እኮ። ሴት ልጅ እያዋረደ እየተሳደበ የሴት ልጅን ክብር ዝቅ እያደረገ እኮ ይሸለማል፣ ይከበራል። ፍቅር ነው የያዘሽ። So normal ነው። አንቺ እንኳን አንቺ እኔም ሊይዘኝ ይችላል ነገ ከሆነ ሰው ተፈጥሯዊ ነው። ግን እኔ አንቺ መጉዳት እቅድ የለኝም ነው እያልኩሽ ያለሁት እንደ ወንድ እዚህ ሁሉ ፊት እያልኩሽ ያለሁት የሁሉ ሰው ፊት አንቺን የመጉዳት ፕላን የለኝም። ሰው እርምጃ አልራመድም። ደውልልኝ፣ በውስጥ መስመር አውራኝ ስትይ ነው ላገኝ በአካል ነው። ምክንያቱም አንቺን የመጉዳት ግን እቅድ ቢኖረኝ ችግር የለብኝም። አግኝቼሽ ከአንቺ ጋር እንደፈለግኩ ዘልዬ እንደፈለግኩ አብጄ እንደፈለግኩ ተጠቀሜብሽ ገንዘብሽን የሆነ ነገርሽን ምናምን ብዬ ማን ይከለክለኛል? ማንም አያዘኝም። ነገ ከነገ ወዲያ ስም እንዲያደርግ አሌክስ ነው ሰው ተሯሩጦ አውርቶ ይረሳዋል። እኔ የምፈልገውን ጥቅም አግኝቼ ዞር ብል ማን ምን ያመጣል? ግን ይህን እያልኩሽ ያለሁት እኔ በቃ ከማንም ምንም ስለማልፈልግ ነው። የሆነ ጥቅም የሚፈልግ ሰው ስላለ እኮ ነው ሴት ልጅን የሚጎዳው፣ ጠጋ ብሎ ገንዘቧን የሚወስደው፣ ጠጋ ብሎ የሆነ ሴትነቷን የሚወስደው፣ ጠጋ ብሎ አታሎ የሆነ ነገር የሚያደርገው የሆነ ነገር ስለሚፈልግ ነው ከዛች ሴት። እኔ ከማንም ምንም አልፈልግም። የሚያኖረኝ እግዚአብሔር ነው። So ከማንም ምንም ስለማልፈልግ ማንንም የመጉዳት እቅድ የለኝም። በተሳሳተ መንገድም አልራመድም። ይሄ የኔ መብት ነው። አይ አንተ እንደዚህ ነህ ምናምን ምን ስለሆንክ ነው ምናምን ካላችሁ ደግሞ ማለት ነው ይመቻችሁ። ገብቷችኋል? ደስ ነው የሚለኝ እኔ ነገ የሚያስጠይቀኝ ነገር እስካላረኩ ድረስ። አንቺ አሁን በእኔ ምክንያት የሆነ ነገር ብትሆኚ፣ ብትጎጂ፣ ብታለቅሺ፣ ህይወትሽ ቢበላሽ አሌክስ ነው እንዲያደርገው ሊሉ አይችሉም ሰዎች። አንቺም I think እንደዛ ምትይ አይመስለኝም። ምክንያቱም እየነገርኩሽ አልጠላሽም። ምክንያቱም አንቺንም ለምን እጠላለሁ? ምን reason አለኝ? አንቺ ፍቅር ነው የያዘሽ። እኔም እኮ ነገ ከነገ ወዲያ እንደዚህ አይነት ስሜት ውስጥ ልወድቅ እችላለሁ። Normal ነው። እንደ ሌላው ሰው አካብጂ ምን አይነት ሴት ነች ሴትነቷን አዋርዳ ክብሯን እንትን የምትል ምናምን አልልሽም። I swear እንደዛ አላስብም። እንደውም የሚያፈቅር ልብ ያለው ሰው በጣም የተባረከ ልብ ያለው ሰው ነው። ግን ያፈቀርሽው ሰው ሁሉ ያንቺ የኔ ይሆናል ብለሽ ማሰብ ስህተት ነው እያልኩሽ። እኔ አሁን እሺ ሶስት ሰዎች ቢያፈቅሩኝ በተመሳሳይ ጊዜ ለሶስቱ መሆን እችላለሁ? ለሶስቱም ባል ልሆናቸው እችላለሁ? አልችልም። ማን ነው ይሄን የሚመርጠው? እግዚአብሔር ነው የሚመርጠው። ገብቶሻል? እግዚአብሔር ካለ እኮ እኔ የትም እኮ ምንም ባሽላላ ብጎርር ብንጠባረር ደረቴን በወጥር በአፍጢሜ ብተከል ምንም አላመጣም። ከእግዚአብሔር የሚበልጥ ምንም ነገር የለም። የሰው ልጅ የፈለገውን ቢወጣጠርና የፈለገውን ቢያብድ ከእግዚአብሔር ሊያመልጥ አይችልም። ጉልበተኛ እግዚአብሔር ብቻ ነው። ገብቶሻል? So እኔ ይሄንን ነው እንግዲህ ምን ትለኛለህ ላልሽኝ moderator ኦች አስገቡ ስላችሁ አስገቡ፣ ሁለተኛ እናንተን ብል እና ይሄ ነው ገብቶሻል።
እኔ እንዲገባ አልፈለክም?
መግባትሽ እኮ ለአንቺ ነው ጉዳቱ እኮ በገባሽ ቁጥር እንዲህ ባወራሽ ቁጥር አሁን እቅዱ ምን መሰለሽ፣ የኔ እቅድ አንቺ እኔን ማታይበትን ማታገኝበትን እኔ የደረስኩበት ማትደርሽበት ሁኔታ መፍጠር ነው። ለአንቺ የሚረዳሽ እሱ ነው። ግን ባየሽ ቁጥር በገባሽ ቁጥር ባወራሽ ቁጥር ምን እያልሽ ነው የምትመጪው? የበለጠ እኔን የመቅረብ ሀሳቡ ወይም በአጠቃላይ ፊት የመስጠት ነገር እኔ ጋር እንዲታይ አልፈልግም። ለዛ ነው እንጂ ጥላቻ ምናምን እንዳታስቢ። ለምን እንደዛ ይኖራል? ግን ፊት የሰጠው አይነት ነገር ከመሰለ ወይም ደግሞ በቃ ይሄ ተስፋ የመስጠት አይነት እሺ ምናምን የማለት ነገር ካለ አንቺ ነገ ተኝተሽ የምታስቢው ቁጭ ብለሽ የምታስቢው በቃ እኮ ሊሆን የሚችልበት እድል አለ ብለሽ የመጎዳት ነገርሽ ይብሳል ማለት ነው። ለአንቺ ነው እንጂ ብትገቢና ይኸው ብታወሪ
አይደለም፣ አይደለም።
እንደውም ሳዋረክ ደስ ይለኛል። ያኔ ስለ ማታ ለምሳሌ ማታ ላይ ባልገባሁም ትላንትና ስንት ሰዓት እንደገባ አላውቅም። በበዓል ምድር በጣም ደብሮኝ በጣም ነው በጣም የሚያስጠላ ምሽት ነበር ያሳለፍኩት። እግዚአብሔር
እኔ እንግዲህ
ምክንያቱም ሲጠብቅ
ለደበራቸው ሰዎች ብዬ የማላውቀው ነገር ስጨፍሩላ ነበር። ይሄ ልጅ ጨለለ አበደ ብለውኝ ሰክረ ነው ያለኝ አለ ምናምን። ምክንያቱም ከፋኝ ያሉኝ ሰዎች ስለነበሩ እነሱን ትንሽ እንዲረሱት ቀናቸው ምናምን ዝም ብዬ ስወዛወዝ ነበር። ለሁላችሁም ነበር ዞሮ ዞሮ ሰው በዛ አለፈ። ከዛ ባለፈ ግን አንቺ እኔ የምነግርሽ እንደ ወንድም አንቺ የመጣሽው ስደት ላይ ልትለወጪ፣ ስራ ልትሰሪ ገብቶሻል። ራስሽን ልትቀይሪ፣ ቤተሰብሽን ራስሽን ለውጠሽ ቤተሰብሽንም ለመቀየር ነገር ተስፋ ኖሮሽ ነው የመጣሽው። ፍቅር ሊይዝ ይችላል፣ normal ነው። እኔ እሱ ላይ ወቀሳም ፍርድም የለኝም። በነገርሽ ላይ እንደ ሌሎቹ ሰዎች ዝም በይ ምናምን የሚሉ ሰዎች by the way ድንጋይ የሚወረውሩብሽ ሰዎች እራሳቸው በጣም ነፍ ጉድ ቤታቸው ተከምሮ የሚጠብቃቸው ሰዎች ናቸው። ጉድህ ይሉሻል፣ ጉድሽ ይሉሻል። አንዳንድ ሰዎች አንተ ቤት የተከመረውን ጉድ ብታየው ጓድ ስንት ጉድ ተከምሮ እንደሚጠብቅ፣ ስንት ዝቃ የማጨርሰው ጉድ ተከምሮ እየጠበቀ። ግን ስለ ሰዎች ሳይሆን እኔ እያልኩሽ ያለሁት አሁን አንቺ በቃ ስራ ላይ ነው ማተኮር ያለብሽ። በወንድ መዘናጋት የለብሽ። አሁን እኔ በጣም ግድ የሌለኝና በሴት ልጅ ህይወት መጫወት የምፈልግ ብሆን ጥሩ ሰው አይደለሁም እኮ፣ ግን ያው ዝም ብዬ እንደው እንደ ነገሩ ነው የምልሽ። ብሆን አሁን ብሞክረው እስኪ ዝም ብዬ ልሂድበት እንዴት ልጅ ላይ ብዬ ብሄድ ህይወትሽ ይበላሻል ያንቺ። እኔ ወንድ ልጅ ነኝ። ነገ ሰው እንዲያረጋት እኮ እንዲህ ህይወቷ እኮ አበላሽው ምናምን ብሎ 2 ቀን 3 ቀን ያወራዋል፣ then ይረሳል። እኔ ግን ምንም አሉ። የአብዛኞቹ ህይወት እኮ እንደዚህ ነው። ከአብዛኞቹ ሴት ህይወት የተበላሸው፣ የአብዛኞቹ ሴቶች ህይወት የተበላሸው በእንደዚህ ነው። በቃ የማይሆን ሰው ላይ ወድቀው ከዛ ነገ ህይወታቸውን አበላሽቶ ገንዘቧን ወስዶ ወይ አስረግዟት፣ ገብቶሻል፣ ብዙ ነገር አድርጓት ይሄዳል። ከዛ ወንዱ እንዲህ ወንድ ልጅ እንዲያደርገ ምናምን ይወራል። ሰው comment ና like ይሰጥሻል። ተጠናቀቀ፣ በቃ አለቀ። ምን ሆናለሁ እኔ ማን እንደውም እሱ እንትን ብሎ ነበረ፣ ትንሽ እረፊ ብሏት ነበር፣ ይበላት ነው የሚልሽ ሰው። እንደውም ይበላት በደንብ። እኔ ለዛ አይነት ነገር ውስጥ እንድትገቢ አልፈልግም። በማረጋግጥልሽ ነገር እኔ በውስጥ መስመር ላወራሽ አልችልም። ለአንቺ ክብር ስል፣ ለአንቺ አለመጎዳት ስል እንጂ እኔ ወንድ ልጅ ነኝ እኮ። እጀናጀን ምናምን የኔ ማር ሆዴ አንጀቴ ብልሽ እኮ አንቺ ቅልጥ እኮ ልትይ ትችያለሽ። አሁን እንደውም እዛ ውስጥ ከሆነ ያለሽው ምን ሆናለሁ? አብዛኛው ሰው የሆነ ማላገጥ ምናምን ይመስላል። ምንም ለማላገጥ ብፈልግ ማን ይገርም? አትገርፈኝ፣ አታስተዳድረኝ፣ ቤት ኪራዬን አትከፍልልኝ፣ አንተ መብቴ ነው። ግን ህሊና እኔ እንቅልፌን ስተኛ የረበሸኝ ነገር ማድረግ አልፈልግም። So እኔ ቅድምም አረጋግጬልሻለሁ። እንደዚህ ሴት ክዷል፣ ዱባይ አምጥታው ሴት ልጅ ካዳት፣ ሸመጠጣት፣ በአፍጢሟ ተከላት ምናምን ያሉት ሰዎች guys እነሱ ልክ ናቸው። እሺ ምንም ተቃውሞ የለኝም። ለምንድን ነው የእነሱ ጥይት ያልሰራው? እኔ ግራ የገባኝ እሱ ነው። ተስፋ የነበረኝ በእነሱ ጥይት ነበር። እንደውም በጣም ይራገባል ብዬ ተስፋ አድርጌ ነበር። ትንሽ ሰው እንትን አደረጉና ረሳው ሰው።
ለምንድን ነው ሰዎቹ ስም የአንተን ስም በማጥፋት አንተ ደስተኛው እንኮ? ለምንድን ነው? ይህ እኮ ስም ማጥፋት ዘመቻ ነው። ልትናደድ ሲገባክ ለምንድን ነው?
No፣ ልክ ስለሆኑ ያወሩት ነገር እኮ ስህተት እኮ የለውም እኮ።
አረ የምን ልክ ሆኑ ነው? የምን ልክ ነው? አንተ አሁን እንደዛ አይነት ሰው አይደለም። ጭራሽ በቃ ደግሞ በሴቶች ብር ዱባይ መምጣት ይሄ ጭራሽ እንኳን መሆን ማይታሰብ ነገር ነው።
ከሳሿ guys ከሳሽ እኮ ስለሌለ ነው አሁን ሰው ያላመነው። ከሳሽ የለም ማለት የማይታወቁ አካላት ናቸው ያወሩት። እና guys በዚህ አጋጣሚ እዚህ ውስጥ ካላችሁ እናንተ አካላቶች ከሳሿ እንደምን ብታመጧ ደግሞ የበለጠ ተአማኝነቱ ይጨምራል። ማለት በቃ ይኸው እሷን የካደው፣ እሷን የሸመጠጠው፣ እሷን ነው በአፍጢማ የተከለው፣ እሷ ትባላለች፣ ይኸው ተናገሪ በይ አንቺ በሏትና እንደዛ ቢሆን by the way የመታመን እቅዳችሁ እንትን ይላል። አሁን እሷም ይረዳታል። እንዲህ እንደዚህ የሚክድ ሰውማ ምን ያደርግልኛል ብላ ተስፋ የመቁረጥ እድሏ ይጨምራል። እናንተው ዝም ብላችሁ ወሬ ያረጋችሁ ታያችሁ። ማስረጃ የሌለው ዝም ብሎ ጨማምሩበት። ወይኔ ልስጣችሁ ማስረጃውን ምናምን እንዲያግዛችሁ። አሁን እንደዛ አውርተው አንቺ ካልጠቀመሽና ከባሰብሽ እኮ ከባድ እኮ ነው guys፣ ከባድ እኮ ነው። ምንድን ነው ማድረግ ያለ ልጅ የልጅ ነገር ቢወራም ጥሩ ነው guys።
ሞከር ሞከር አድርጉ። እሷ ነገር ልትሰራ ትችላለች። ልጅ ወልዶ እንትን ብሏል፣ አስረግዞ ክዷል። እሷ ነገር የምትሰራ አይመስለኝም። ተኩሷት። እኔ በውስጥ መስመር account የሌለው private የሆነ account ለእያንዳንዱ ሰዎች መልእክት ተልኮላቸዋል። ለአንቺ አልተላከልሽም?
አንተ ነበርክ እንደ ላኪው ይሄ ነገር አንተ ደጋገምክ። ባለፈው ማልከኝ ስም የሌለው account በውስጥ አልተጻፈልሽም እንዲያልከኝ።
ለ gifter ኦቹ ላይ ላክላቸዋል። ለ gifter ኦቹ ላይ ላክላቸዋል ስላችሁ in 7 years ነው የምላችሁ። ለ7 ዓመታት እኔን ሰዎች እንዲጠሉኝ የሆነ አካል ራሱን አይገልጥም፣ ግን ሞክሯል። ግን የበለጠ ባሰባቸው ባሰባቸው። ሰው እንኳን እንዲጠላ በቃ እንዴት ነው ይመቸው፣ እንደውም follow እናድርገው ላይ guys የሆነ ገለጥ በሉ፣ እንደ ሰው እንዳያምናችሁ። ስትደበቁ ሰው አያምንም እውነት። እና ለአንቺም ከላኩልሽ ደጋግሙት guys። እሺ፣ ሲደጋገም ይሰራል። አንዳንዴ እንደ glove booster game ላይ እንደምናደርገው። Anyways ግን እህቴ እኔ የምመክርሽ እኔ አልጠላሽም፣ ለአንቺ መጥፎ አመለካከት የለኝም። እንዲህ አይነት የፍቅር ስሜት ነው ያለሽ እንጂ የጥላቻ አይደለም። ምንም ይሄ ወግ ባህል ምናምን የሚያስብልም አይደለም። እኔ የምመክርሽ ከዚህ ስሜት ውጪ በቃ። እኔ ለእንደዚህ አይነት ነገር ምንም ready ም አይደለም። እኔ በጣም አሁን ስራ ላይ ብዙ ነገር ላይ የማተኩርበት ሰዓት ነው። በጣም ብዙ ፕላኖች አሉ። ገብቶሻል? So ሰውን የመጉዳት የሆነች ሴት ህይወቴ ውስጥ አስገብቼ ልሰጣት የማልችለውን ፍቅር፣ ልሰጣት የማልችለውን ህይወት እየነገርኩ ለማኖር ኃላፊነት ለመውሰድ ወይም ለመጉዳት ዝግጁ አይደለሁም። በእኔ ምክንያት ተጎዳው የምትል ሴት አትኖርም ከዚህ በኋላ። ከዚህ በፊት ካለ እሱን እመኑት። እሺ guys፣ ከዚህ በፊት ካለ አርጌው ሊሆን ይችላል፣ አይታወቅም። እኮ በጣም የዛኛው ትውልድ ላይ እኮ ጂኒ ነበርኩኝ ሳስበው። ከዚህ በኋላ ግን አትኖርም። Because በቃ ህጌ ላይ ጽፌዋለሁ። የለም አንቺን ቁርጥ ያለ ነገር እንድታውቂ እያልኩሽ ያለሁት ገብቶሻል አይደል?
እሺ በቃ ለሰጠኝ ጊዜ ደግሞ በጣም አመሰግናለሁ። እሺ ክበርልኝ፣ አመሰግናለሁ።
እኔም አመሰግናለሁ። መልካም በዓል ይሁንልሽ። እሺ።
አሜን። ለአንተ መልካም በዓል ይሁንልህ።
ደህና እደሪ። ደህና እደሪ።